الرحمن الرحيم. الحمد لله والصلاة والسلام على رسول الله صلى الله عليه وسلم. دعانا شرع الكريم إلى الأمر بالمعروف والنهي عن المنكر، فإني إن شاء الله أضع بين يدي السامع هذه الرسالة لإيضاح حال أبي حيدر لمن لا يعلم حاله، وتفنيد بعض مقالاته الكثيرة التي شذ فيها عن اعتقاد المسلمين سلفهم وخلفهم وإجماعهم، ولتكون امتدادا لما قيل في حاله، عملا بقول الله عز وجل: كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر، سائلين الله عز وجل التوفيق وحسن النية، والله من وراء القصد. أما بعد، إن شاء الله የአላህ ፍቃድ ከሆነ አቡ ሐይደር ተብሎ ለሚጠራው ከዚህ በፊት ኡስታዝ ዩኑስ የተለያዩ ረዶችን ለተናገራቸው ቃላቶች የተለያዩ ረዶች ለቀውለት ነበረ። ኢንሻአላህ እኔ በዛው እነሱ የጀመሩትን ኢንሻአላህ ضርብ ወይም ደግሞ መንገዳቸውንም እቀጥልበታለሁ። ማለትም ለሱ የተሰጠውን መልስ ኢንሻአላህ እኔም የተወሰነ ለመስጠት እሞክራለሁ። በአንድ ደርስ ላይ ከሰጠው ትምህርቶች ውስጥ በተለያየ በተከታታይ ማለት ነው ኡስታዝ ዩኑስ ጀምረውት የነበረው ነው። ኢንሻአላህ ያንኑ በዛው ንግግሩ ላይ ወይም በዛው በሰጠው ደርስ ላይ የተወሰነ የቀረ ነበረ። ኢንሻአላህ ያንን ለመጥቀስ እሞክራለሁ። አንደኛ ምን በማለት የተናገረበት አለ፣ ስለ ሼኽ ጀማዓዎችን፣ ስለ አህለ ሱናዎች፣ ስለ ሼኽ አብዱላህ ብቻ ሳይሆን ስለ አህለ ሱናዎች በሚናገርበት ሰዓት ስለ ትክክለኛ ሱፊዮች፣ አህሉል ባጢልን ስለተዋጉ ሰዎች በአጠቃላይ ነው የተናገረው ማለት ይቻላል። ምን ኢብን ተይሚያ አላሁ ስብሓነሁ ወተዓላ ዓርሽ ላይ ነው ወይም አሀከዛ ነው ብለዋል ብሎ ጠቅሶ ነበር። ከተናገራቸው ንግግራቶች መካከል ለምሳሌ ጥሬ ቃሏን ስናይ የሰይዱና ዓሊይን ረዲየላሁ ዐንሁ ንግግር ይጠቅሳል። إن الله تعالى خلق العرش إظهارا لقدرته ولم يتخذه مكانا لذاته የሚለውን ይጠቅስና ولم يتخذه مكانا لذاته ይላል። ያኔ አላሁ ስብሓነሁ ወተዓላ ዓርሽን የፈጠረው ሊቀመጥበት እንዳልሆነ ይጠቅስና ምን ይላል? ዓርሽ ላይ ተቀምጧል ወይም ደግሞ አርፏል ያለ ማንም የለም ይላል ከሙስሊሞች መካከል። ከላይ ነው፣ ከዓርሽ በላይ ከላይ ነው ያለው ይላል። ከላይ ሆኖ ዓርሽንም ተቆጣጥሮታል ይላል። እንደዛው ትንሽ ደግሞ ከሄደ በኋላ የተወሰነ ከተናገረ በኋላ ምን ይላል? አላህ ዓርሽ ላይ ተቀምጧል ያለ ማንም የለም ይላል ከሙስሊሞች መካከል። ከሙስሊሞች መካከል ማንም የለም፣ በኪታቦቻቸው ላይም የለም፣ እነሱም በአንደበታቸውም አልተናገሩም ማለቱ ነው። የቀጠፉባቸው ቢሆን እንጂ ያኔ አላህ ዓርሽ ላይ ተቀምጧል ብሎ ሳይሉ ተቀምጧል ብለው የዋሹባቸው ቢሆን እንጂ አሉ። ላ፣ እኛ አልዋሸንም። ከዛ መለስ አድርጎ ምን ይላል? ሼኹል ኢስላም ኢብን ተይሚያም ሌላም የነጅድ ዑለሞች ማለት ነው ይሄንን ነገር አልተናገሩትም በማለት ይናገራል። ነገር ግን በግልጽ ኢብን ተይሚያ የተናገረበት ሁኔታ አለ። ኢንሻአላህ ኪታቡን አይጠቅሱም፣ ዝም ብሎ ብቻ እንዲህ እንዲህ ብለዋል እያሉ በእነሱ ላይ ይዋሻሉ ያሉት ኪታቡን ኢንሻአላህ እኔ ለመጥቀስ እሞክራለሁ። ለምሳሌ እዛው በክፍለ ዘመኑ ከነበሩት ሰዎች መካከል በግልጽ እዛው የነበሩና እንደዚህ አይነት ንግግር ሲናገር የሰሙም ሰዎች አሉ። የእነሱን ላስቀድም። አቡል ሐሰን ዓሊይ ዲመሽቅይ የሚባሉ في صحن الجامع الأموي በሚባል ኪታባቸው ላይ ከአባታቸው ይዘው ነው። ምን አሉ? قال كنا جلوسا في مجلس ابن تيمية አሉ። በኢብን ተይሚያ በሱ ባሰባሰበበት ወይም ደግሞ እንዲህ ደርስ ነገር ዋዕዝ ነገር እየሰጠ ነበርና እዛ ተሰባስበን ተቀምጠን ነበር አሉ። ثم وتعرض لآيات الاستواء استواء የምትለው የቁርአን አንቀጽ ላይ الرحمن على العرش استوى ወደምትለው ወደዛ ገባ። ከገባ በኋላ ምን አላሉ? استواء الله على عرشه كاستواء هذا ተቀምጦ ነበርና እሱ ወንበር ላይ ማለት ነው ተቀምጦ ነበር። ከዛ ምን አላሉ? የአላህ ስብሓነሁ ወተዓላ እኮ እስቲዋው ልክ እኔ አሁን እንደተቀመጥኩት ነው በማለት የገለጸበት ሁኔታ አለ አሉ። ፈኢዘን ማንነቱን ኪታቡን እና እዛው በክፍለ ዘመኑ ትምህርት እሰጣለሁ ብሎ በሚሰጥበት ሰዓት የተቀመጡና ይሄንን በጆሮአቸው የሰሙት በኪታባቸው ላይ ያስተላለፉት የሆነ ንግግር ነው ማለት ነው። ከኛ የበለጠ በክፍለ ዘመኑ ያሉት ስለሱ በደንብ ያውቃሉ። ከዛም አስከትለው ምን አሉ? ሰዎች እኮ ተነስተው አንድ ባንድ ከተቀመጡበት ከወንበሩ ተነስተው እሱን ይመቱት ጀመራሉ። በጫማቸው እንኳን ሳይቀር ይመቱት ጀመር። የት እስከሚወስዱት? አንዳንድ ሑካሞች ዘንድ እስከሚወስዱት ድረስ አሉ። ثم ዑለማዎች ተሰብስበው ፈሸረዐ ዩናዚሩሁም ምን ሙናዘራ ወይም ደግሞ እንደ ክርክር ነገር ማድረግ ጀመሩ፣ እሱና ዑለሞች ማለት ነው። ፈቃሉ ብለው አሉት ዑለማዎቹ መደሊሉ ዐላ ማ ሰደረ ሚንከ፣ ያኒ ይሄንን ንግግር የተናገርክበት የአላህ ስብሓነሁ ወተዓላ ኢስቲዋው ልክ እኔ አሁን እንደተቀመጥኩት ነው ብለህ ዓርሽ ላይ አቀማመጡን በሚጠቅስበት ሰዓት ማለት ነው። ዓርሽ ላይ ተቀምጧል። የአላህ እኮ ዓርሽ ላይ መቀመጡ ልክ እኔ አሁን እንደተቀመጥኩ ነው ነበር ያለው። እንዴት ያኒ ምንድነው ማስረጃህ ብሎ ሲሉት ምን አሉ? ፈቃለ ቀውሉላሂ ተዓላ አርረሕማኑ ዐለል ዐርሺ እስተዋ አሉ። ይህንን በሚልበት ሰዓት ምን አሉ? አቡል ሐሰን ዓሊይ ዲመሽቂ ፈضحኩ ሚንሁ አሉ። ሰዎች በሱ ላይ ሳቁበት አሉ። ወዓረፉ አነሁ ጃሂሉን ጃሂል መሆኑንም እንደዛው ዑለማዎቹ አሳወቁ፣ ለሰዎችም አሳወቁ አሉ። ከዛም ወደ ሌላ ጥያቄ ደግሞ ተሸጋገሩበት። ስለ ጉዳዩ ስለ ሁኔታው የበለጠ ጠለቅ ብለን እንወቅ በማለት ثم ምን አሉት? ፈአይነማ ትወሉ ፈሰመ ወጅሁ ላህ በሱረቱል በቀራ ላይ አንቀጽ 115 ላይ የተጠቀሰውን ጠየቁት። ሲጠይቁት አሁንም የጃሂሎችን መልስ ነበር፣ በጅህልና ነበር መልስ የመለሰላቸው። ثم ይሄ ሰውዬ እዚህ ደረጃ ላይ ሊያደርሰው የቻለው ኢብን ተይሚያ እዚህ ደረጃ ላይ ሊያደርሰው የቻለው በምንድን ነው? አንደኛ ሰዎች ያሞግሱት ነበረ። ሰዎች ጃሂሎች ማለት ነው፣ በጣም ያሞግሱት ነበር። ያ ሙገሳው ገረሁ ይላሉ ዑለማዎች፣ በክፍለ ዘመኑ ያለው ዑለማዎች። ሐታ ካነ አቡሁ ዓሊመን አባቱ ዓሊም ነበሩ። እነሱ ከሞቱ በኋላ ነበር የአባቱን ቦታ የተረከቡት። ተረክቦ አሕመድ ብን ተይሚያ የአባቱን ቦታ ሲያስተምር አንዳንድ ሰዎች እየመጡ አንዳንድ ዑለማዎች ራሱ እየመጡ የእሱን ትምህርት እየተካፈሉ ማሻአላህ ጥሩ ነው እያሉ መጀመሪያ አካባቢ ላይ ያበረታቱት ነበር። ጥሩ አድርገህ የአባትህን ቦታ ይዘሃል፣ ፈይደን ጥሩ ነው ጥሩ ነው እያሉ እንዲህ በሚያበረታቱበት ሰዓት ወዴት የገባበት ሁኔታ አለ ማለት ነው። ወደ ነፍስያው አሸንፈው ወደ ተለያየ አካባቢ ወደ ተለያየ ቢድዓዎች የገባበት ሁኔታ አለ ማለት ነው። እንደዛውም ይላል አሁንም ፈታዋ በሚባል ኪታቡ ላይ ማለት ነው። እነዚሁ ሼኽ ናቸው የተናገሩት። ምን አሉ? ወለቀድ ረአይቱ ፊ ፈታዊሂ አሉ ማ የተዓለቁ ቢመስአለት ልእስቲዋ። አሁንም እኮ ስለ እስቲዋ በሚናገርበት ሰዓት እዛው በፊት በኪታቡ ላይ ያዩትን ጠቀሱ። ምን ኢነላሃ መዓና የሚለውን የቁርአን አንቀጽ በምን አይነት ሁኔታ እንደፈሰረው። አላህ ምን ይላል በቁርአን ላይ? ሁወ አለዚ ኸለቀ السማዋት ወልአርض ፊ ሲተቲ አያምን ثم استوى ዐለል ዐርሽ ثم استوى على العرش يعلم ما يلج في الأرض وما يخرج منها وما ينزل من السماء وما يعرج فيها وهو معكم أينما كنتم። ይህንንም والله بما تعملون بصير። ይህንንም የቁርአን አንቀጽ በሚፈስርበት ሰዓት ምን አለ? በግልጽ አላሁ ስብሓነሁ ወተዓላ በዛቱ ከኛ ጋር ነው ያለው አለ።
በኪታቡ ላይ ምንድን ነው የጠቀሰው? ፈአኽበረ አነሁ ፈውቀ አልዓርሽ፣ ከዓርሽ በላይ መሆኑን አላህ ተናገረ። የዕለሙ ኩለ ሸይን ወሁወ መዐና አይነማ ኩና ደግሞ ሁሉንም ነገራቶችን አላሁ ስብሓነሁ ወተዓላ ያውቃል። የት ሆኖ? ወሁወ መዐና ከእኛም ጋር ሆኖ፣ አይነማ ኩና የትም ቦታ ብንሆን ከእኛ ጋር ሆኖ አላሁ ስብሓነሁ ወተዓላ ያውቃል አሉ። አንደኛ ዓርሽ ላይ ነው አለ፣ ሁለተኛ ከእኛ ጋር ነው ያለው አለ። ፈኢዘን ይሄ ራሱ ምንድነው መገጫጨት ነው የሚሆን። ያኒ አላሁ ስብሓነሁ ወተዓላ በዚህ የቁርአን አንቀጽ ወሁወ መዐኩም አይነማ ኩንቱም በዒልም ነው። አላሁ ስብሓነሁ ወተዓላ የትም ቦታ ብንሆን ስለኛ አዋቂ መሆኑን አላሁ በግልጽ የጠቀሰበትን እሱ ግን በዛቱ ሐቂቀተን ከኛ ጋር አለ በማለት የጠቀሰበት ሁኔታ አለ። በምን? በፈታዋ ኢብን ተይሚያ ኪታብ ላይ ማለት ነው። እኛ በማንም ላይ አንዋሽም፣ አንቀጥፍም። ከኢብን ተይሚያም ጋር ይሁን ከተከታዮቹም ጋር ይሁን ዱንያዊ ንክኪ ወይም ደግሞ እንደዚህ አይነት ነገር አላጣለንም። ኢነማ ሸርዑላህ ነው። የአላህ ስብሓነሁ ወተዓላን ሸሪዓ በሚያበላሽበት ሰዓት ላነስኩት ዝም አንልም። ለምን? ሸሪዓችን በጥሩ እንድናዝ ከመጥፎ እንድንከለክል አዞናልና ማለት ነው። ኢዘን በሌላም ኪታቦች ብዙ የተናገራቸው አሉ። ኢንሻአላህ ለጊዜ ያክል ግን በእነዚህ ይብቃቃለሁ። ላኪን የሞተውም እንደሚታወቀው እስር ቤት ነው። ያሰሩት ማናቸው? በክፍለ ዘመን የነበሩ ታላላቅ ዓሊሞች ናቸው። ለምን ብዙ ፈትዋዎችን በሚሰጥበት ሰዓት ዲን አልኢስላም የመጣበትን እየተቃረነ ስለነበረ፣ እስልምና ሃይማኖት የመጣበትን በሚቃረንበት ሰዓት እያስጠነቀቁ ሲተውት ነበር። ከዛ በኋላ ተመልሻለሁ ይላል። አሁንም ሲይዝ አሁንም ተመልሻለሁ ሲል በተለያየ አይነት ሁኔታ እንደዚሁ ብዙ ጊዜ እንዲህ ባጢሎችን በሚናገርበት ሰዓት ታሰረ። 5 ወር ከግማሽ የታሰረበት ጊዜም ነበረ። እንዲሁ አስጠንቅቀውት ማለት ነው። የሰጠኸው ፍርድ እኮ ሕክምህ ባጢል ነው በማለት ተናግረው ነበር ኢብን ተይሚያን ማለት ነው። ያን ይሄ ስለ ኢስቲዋ የተናገርከው ሌላም አንዳንድ ነገራቶችን ጠቅሰው እንዲህ የተናገርከው እኮ ይሄ ባጢል ነው፣ ሸሪዓን የሚቃረን ነው። ስለዚህ ከዚህ ነገር ተመለስ እየተባለ ብዙ ነገራቶች እየተከሰተበት ተመልሻለሁ ይላል። ከዛ በኋላ ከእስር ሲፈቱት ደግሞ አሁንም ወደዛው ሲመለስ ሲታሰር፣ በዚህ አይነት ሁኔታ እስር ቤት ሆኖ ነው የሞተው። ፈኢዘን ይሄ ብቻ በቂ ነው ኢብን ተይሚያ እንደዚህ አይነት ንግግራቶችን መናገር። ናሕኑ እኛ ማለት ነው በማንም አንዋሽም። ሊማዛ ነክዚቡ ዐለይሂ ለምንድን ነው የምንዋሽበት? ፈኢዘን የሐቂቃ አኼራ አለብን የምንል ከሆነ፣ አኼራ ካስታወስን፣ ቀብር እንዳለን ካስታወስን ሐቂቀተን ወህማችንን መከተል እንተውና ወደ ሐቂቃው ሐቅን ለመቀበል እንሩጥ። ሐቅን ለመቀበል ዝግጁ እንሁን። ላኪን በምናይበት ሰዓት ብዙ ሰዎች እንዲህ ይዋሻሉ። ኢንሻአላህ ወደፊት የምጠቅሳቸውም አሉ። ላኪን ሊማዛ ያኒ በአንድ ሰው ላይ ለምን ይዋሻል? ሐቂቃውን ካየ ነው። ሊዛሊከ እኛ በኢብን ተይሚያም ይሁን በማንም ላይ ሐታ አቡ ሐይደር አሁን መልስ እየተመለሰለት ላለው የኛ የዋሸንበት የለም፣ ያላለውን ነገር ብሏል ብለን የምንጨምረውም የለም። ኢብን ተይሚያንም ይሁን ወሀከዛ ሐቂቀተን ካየን ስለ ኢብን ተይሚያ ከተከታዮቹ ይልቅ እኛ እናውቃለን በደንብ። ለምሳሌ አንዱ ኢብን ተይሚያ እኮ ስለ አራሕማኑ ዐለል ዐርሽ እንዲህ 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 ብሏል ብሎ በሚናገርበት ሰዓት ይሄን ንግግር የተናገረው አሕመድ ኢብኑ ተይሚያ ነው ወይስ ዓብዱል ሐሊም ነው ወይስ አቡል ዓባስ ነው ወይስ ኢብን ተይሚያ ራሱ ነው አለ። እንዲህ በሚልበት ሰዓት ያ ተከታዩ ሼኹል ኢስላም ኢብን ተይሚያ እንዲህ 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 ብሏል ብሎ ሲል የነበረው ግራ ገባው። እባክህ ምን ግራ ታጋባኛለህ? ኢብን ተይሚያ አልኩህ አይደለም እንዲህ አለው። ላኪን ኢብን ተይሚያም አሕመድ ኢብን ተይሚያም ዓብዱል ሐሊም ኢብን ዓብድሰላምም ኢብን አቡል ዓባስም አንድ ነው፣ ራሱ ኢብን ተይሚያ ነው። ፈኢዘን ይህንን እንኳን ስሙን እንኳን በትክክል የማያውቁ ናቸው። ሐቂቀተን አላህ ዓቅል ሰጥቶናል፣ እናስተንትንበት።
አላሁ ስብሓነሁ ወተዓላ ከባሃኢሞች ከእንስሳቶች በዚህ ነገር ለይቶናል እንድናስብበት ማለት ነው እንጂ ዝም ብለን በመጣልን እንድንጓዝ አይደለም። ዲናችን ሸሪዓችን የምንመራበት አለ፣ ቁርአንና ሐዲስ፣ ያንን ይዘን ነው መከተል ያለብን። لا تنظر لمن قال وانظر إلى ما قال። የተናገረው ሰውየው ማነው ሳይሆን የተናገራት ንግግሯ ምንድነች፣ ሸሪዓን ትስማማለች ወይስ ትቃረናለች የሚለውን ነው መያዝ ያለብን። ወደ ሌላው ስገባ እንደዛው አሁንም ለምን እጃችንን ወደ ሰማይ እንደምናነሳ የጠቀሰበት ሁኔታም አለ። ኢንሻአላህ ወደዚህ ደግሞ እገባለሁ። ምንድን ነው የሚለው? እጃችንን እኮ ከፍ የምናደርገው ቂብለቱ ዱዓ የዱዓ ቂብላዋ ስለሆነች ነው እንጂ አላህ በላይኛው አቅጣጫ ስላልሆነ ነው ይላሉ አለ። ነዓም ትክክል። ከዛ በኋላ ከማ አነ الكعبة قبلة الصلاة ቂብላ ወይም ደግሞ የሰላታችን ፊታችን አዙረን የምንሰግድበት ወደ ካዕባው እንደሆነው ሁላ ማለት ነው። እንደዛ ቢሆን ኖሮ ብሎ የሚናገራት ንግግር አለች። ምን እጃችንን ወደ ሰማይ የምናነሳው አላሁ ስብሓነሁ ወተዓላ በላይኛው አቅጣጫ ነው ብሎ ነው እሱ የሚያምን እየተናገረም ያለው። አማ ትክክለኛ አፈሳሰሩ ዑለሞቻችን እንደፈሰሩት ግን እጃችንን ወደ ሰማይ የምናነሳው ለምን እንደሆነ በግልጽ ጠቅሰውታል። ለምሳሌ እነ ሼህ መሐመድ ደሴ ምን ይላሉ? የጌታ ረሕመቱ መፍሰሻው ከላይ ነው፣ ለዱዓ እጃችን ማንሳት ለረሕመት እንጂ ነው አሉ። መጀመሪያም ስናገር ሼኽ ዓብዱላህን ብቻ ሳይሆን ሙሉ አህለ ሱና ወልጀማዓን መሆኑን ተናግሬ ነበር። አሁን ይሄ ንግግር የሼኽ ዓብዱላህ ንግግር አይደለም። ምን አሉ ሼኽ መሐመድ ደሴ? የጌታ ረሕመቱ መፍሰሻው ከላይ ነው፣ ለዱዓ እጃችን ማንሳት ለረሕመት እንጂ ነው አሉ። ለምሳሌ ዝናብ የአላህ ረሕመት ነው። ፈኢዘን የረሕመት መውረጃው ሰማይ ስለሆነ ሰማይ ምንም ያልተወነጀለበት ስለሆነ የመጣልን ምንድነው? ወደ ላይ እንድናነሳ ነው። እነሱ እንደሚያስቡት አላህ ያለ ቦታ ቢሆን ኖሮ ታዲያ ሶላት አልኢስቲስቃ ላይ ሰይዳችን እጃቸውን ወደ ታች ለምን አደረገ አለ። አሃ እንዲያውም እኮ ይሄ መልሱ ለሱ ነው የሚሆነው። እጃችንን ወደ ሰማይ የምናደርገው አላህ ሰማይ ላይ ስላለ ነው ብሏል። ታዲያ እዚህ ጋር በሶላት አልኢስቲስቃ ላይ ለዝናብ በምንጠይቅበት ሰዓት ዝናብን ለመለመን በምንሰግድበት ሶላት ላይ እጃቸውን ወደ ታች ያደረጉት ያን የሚበሉበት ወይም ደግሞ የመዳፋቸውን ሆዱን ወደ መሬት ላይም ደግሞ ዛህሩን ደግሞ ወደ ላይ ነው ያደረጉት። እዚህ ጋር መልሱ ላንተ ነው የሚሆን። ወደ ላይ የምናደርገው አላህ በላይኛው አቅጣጫ ከሆነ ስለሆነ ከሆነ ወደ ታች ሰይዳችን ያደረጉት ምን ሆነ ነው? በዛን ሰዓት ዓርሽ ሰማይ ላይ ወይም ደግሞ ዓርሽ ላይ ምናምን አይደለም ማለት ነው። ለምን ተገለበጠ? ፈኢዘን ይሄ አንተ ነው የሚመታው። አላሁ ስብሓነሁ ወተዓላ ያለ ቦታ ያለ ነው ይሉናል። ነዓም አላሁ ስብሓነሁ ወተዓላ መውጁድን ቢላ መካን ያለ ቦታ ያለ ጌታ ነው። ለመኖሩ ቦታም ሆነ አቅጣጫ አያስፈልገውም። ፈኢዘን ወደ ላይ የምናነሳው አላህ በላይኛው አቅጣጫ ከሆነ ታዲያ ሰይዳችን ለምን ወደ ታች ያደረጉ? በዛም ወደ ላይ በሚያደርጉበትም ሰዓት አላህን ነው የሚለምኑት፣ ወደ ታች በሚያደርጉበትም ሰዓት አላህን ነው የሚለምኑት። ለምን በሶላት አልኢስቲስቃ ላይ ወደ ታች ያደረጉ? ይሄ አንተን ነው የሚመታ ንግግር ነው። ለዛም ነው አቅል ያለው ሰው ንግግርህ እየተጋጨ መሆኑን በደንብ አድርጎ ይገነዘበዋል ብዬ ያልኩት ማለት ነው።
ሌላው ኢንሻአላህ ዛሬ የምጨርሰው በዚህ ይሆናል። በሼክ ላይ የተዋሸባቸውን ነገር የጠቀስከው አለ። ለምሳሌ ኮተቤ ተምረው የመጡ ሰዎች አንዋር መስጊድ ላይ ማለት ነው ምክትሉ ኢማም ቆመው የተናገሩት ምናምን ብለህ የጠቀስክበት አለ። ምን እኔም እንደናንተ ውዥንብር ውስጥ ነበርኩኝ አህባሽ በሚለውና በእንዲህ ነገር ፈቅደዋል፣ እንዲህ አድርገዋል፣ እንዲህ በሚወራው ማለት ነው። እና ይሄንን ላረጋግጥ ብዬ ሄጄ ነበር እና አረጋግጬ እንደሚወራው ከሆነ እኔ እዛው እነሱ ልዋጋ ካልሆነ ግን ምናምን ብሎ የጠቀሰበት ሁኔታ አለ አልክ። አንደኛ አላህ ይሄንን አነጋገሩን በቀልድ መልክ ነው ያየኸው። አላህ በቁርአን ላይ ምን ይላል? አንድ ፋሲቅ የሆነ ሰው የሆነን ወሬ ይዞላችሁ ከመጣ ምን አድርጉ ይላል? ፈተበየኑ፣ ያንን ነገር እውነት ነው ወይስ ውሸት ነው የሚለውን check አድርጉ ይላል አላህ።
ዝም ብለን በእርግጠኝነት የምንጓዘውና ዝም ብለን በተራ የምንጓዘው አንድ አይደለም። እርግጠኛ ሆነህ ያንን ነገር በራስህ check አድርገህ የምትጓዘው ነው በላጩ፣ አላህ በቁርአን ላይ ያዘዘን ስለሆነ ማለት ነው እንጂ እከሌ እንደዚህ አለ ብለህ የእሱን ንግግር ይዘህ የምትሄድ ከሆነ፣ የምትጓዝ ከሆነ ይሄ أن تصيبوا قوما بجهالة ነው። ሰዎችን በጅህልና የተነሳ ምን ልናደርግ እንችላለን? በሌሉበት ነገር ልንፈርጃቸው እንችላለን። ሁለተኛ ሶላት ሁለት ወቅት ነው ብለዋል ብለው ዋሸ አልክ። የተዋሸውን ለማስተባበል እሱ ራሱ መዋሸት አለበት። ከውሸቱ መካከል ሶላት ሁለት ወቅት ነው ብለዋል ብሎ ተወርቷል አልክ። ናም ተወርቶ ነበረ። ሶላት ሁለት ወቅት ነው። ዚና ይሄንንም አልተወራም ብለህ ክደሃል። ዚናም ፈቅደዋል ተብሏል ይባላል። በጣም በጣም ብዙ ነገራቶች ነው የተወራባቸው በሼኽ ላይ። ሼኻችን ሼኽ አብዱላህ ኪታባቸው I think አንተም ጋር ይኖራል። ሐቅን ይዘኸዋል። ላኪን እንዴት እንዳልተጠቀምክበት الله أعلم። ሙኽተሰር ከሚባለው ኪታባቸው ራሱ ብንጀምር ኪታቡ ጠሃራ የሚባለው ላይ ምን ይላሉ? فمن الواجب خمس صلوات في اليوم والليلة ነው የሚለው። በቀን ውስጥ ግዴታ ከሚሆኑት ብለው ከጠቀሱት መካከል አምስት ወቅት ሶላት ነው ያሉት። ባቡ ሪዳ ብሎ ደግሞ የጠቀሱታል። እዛ ላይ አንድ ከሶላት ውስጥ ምሳሌ ሱጁድንም ይሁን ሩኩዕ ማድረግንም ይሁን የካደ ሰው ዋጂብ አይደለም ብሎ የካደ ሰው ከእስልምና ይወጣል አሉ። እንደዛም ሰለዋቱል ኸምስን አምስት ወቅት ሶላትን የካደ ሰው ከአምስት ወቅት ሶላት ውስጥ አንዱንም እንኳን ቢሆን የካደ ሰው ከእስልምና ይወጣል ነው ያሉት። ታዲያ ሁለት ወቅት ነው ያሉ ካሉ كيف يكون? እዛው ከታዳሚው መካከል አንዱ መልስ መልሶልሃል። አዎ ኦሮሚያ ክልል ላይ ሶላት ሁለት ወቅት ነው፣ በንያችሁ እንጂ በሶላት በመስራታችሁ ሳይሆን በንያችሁ ታገኙበታላችሁ ተብለናል ብለው አስተማሩን አሉ። ይሄንን አስተማሩን ብሎ የተናገረው ሰውዬ ራሱ ሸሪዓው ባዘዘው አይነት ሁኔታ አልሰራም። ሸሪዓው ያዘዘን ምንድነው? من رأى منكم منكرا فليغيره بيده فإن لم يستطع فبلسانه ነው። ዝም ይበል አልተባለም። የሚችል ከሆነ ሰውየው መከላከል አለበት። ላኪን ያልተባለውን ነገር አንድም ሰው የለም፣ ሼኽም ይሁን ከሼኾቻችን ተማሪዎችም ይሁን ሼኾቻችንም ይሁን በኪታቦቻቸውም ይሁን أنا أتحداك ሁለት ሶላት ነው አለ ብሎ የሚያመጣ ሰው ካለ አንተ አላሉም ብለሃል። ላኪን የሚል ሰው ካለ أنا أتحداه። ሁለተኛ ወለድ መብላት ይበቃል ብለዋል አልክ። እስቲ ኪታቡንም ይሁን በ record ም ይሁን ልታሰማን ትችላለህ? ኪታቡን ወለድ መብላት ይበቃል ብሎ የተናገሩበትን والعياذ بالله تعالى። ወለድ ሐራም ነው፣ አይቻልም። ሸሪዓችን ሐራም አድርጎታል። إن الله حرم الربا وأحل الله البيع وحرم الربا። በይዕን ንግድን አላህ ሐላል አድርጎታል፣ ወለድን ግን አላህ ሐራም ያደረገው በግልጽ አላህ በቁርአን ላይ ጠቅሶት እያለ እንዴት ነው እነሱ ወለድ መብላት ይበቃል የሚሉት? ኪታባቸውን ክፍተህ ይኸው፣ ኪታቡ ሙዓመላት ላይ ከፍተህ ይኸው፣ በሙኽተሰር ይሁን በቀውል ጀሊ ዑምዳ ኪታባቸውን በተለያየ ኪታባቸውን ተመልከት። ቡግየቱ ጣሊብ ተመልከት። ደሊል ቀዊም ተመልከት። ምንድነው የሚለው? ሁሉንም ኪታባቸውን ተመልከት፣ ስለ ፊቅህ የጻፉበት ኪታቡል ሙዓመላት ላይ ከፍተህ ይኸው ራሱን የቻለ ወለድ ሐራም መሆኑን የተናገሩበት አለ። ለምሳሌ ብለው የጠቀሱትም አለ። ወለድ ብዙ ሰዎች ዘንድ የሚታወቀው ምሳሌ 100 ብር አበድረህ 200 ብር አድርገህ መልስ፣ ወይም ደግሞ 150 ብር አድርገህ መልስ፣ ይሄንን የመሳሰለ ነገር ይሄን እንደዚህ አይነት ነው የሚታወቀው። ወይም ደግሞ ባንክ ብር አስቀምጠህ ወለዱን አንድ ላይ ከነወለዱ ማምጣት ነው። ይሄ ነው የሚታወቀው ብዙዎቹ ዘንድ። ነገር ግን ይሄ ብቻ አይደለም ብለው ሌላም ጠቅሰዋል። ሐራም ከሆነው ለምሳሌ አንድ ሰው ለሌላ ሰው 100,000 ብር ቢያበድርና ይሄንን 100,000 ብር እስከምትመልስልኝ ድረስ ለምሳሌ እኔ አንተ ቤት ውስጥ እኖራለሁ አለው። ይሄ ራሱ ወለድ ነው፣ ሐራም ነው። ወይም ደግሞ መኪና ካለው መኪናህን እጠቀምበታለሁ አለው፣ ሐራም ነው፣ አይቻልም። ኩሉ ቀርድን ጀረት ቢሂ መንፈዓ ፈሁወ ሪባ ያሉት። ማንኛውም አይነት ብድር በምታበድርበት ሰዓት ወደ አበዳሪው የሆነችን ጥቅም እንዲመለስ ካደረገ ይሄ ሪባ ነው አሉ።
100 ብር የሚመለስለት ቤትም መኖር የሚሆን ምንም አይነት ነገር ይሁን ወለድ ነው አሉ። ቤት ውስጥ ከሆነ የኖረባትን ያክል ቤት የኖረባትን ያክል ወር መክፈል ግዴታ አለበት ብለዋል። አንተ ወለድን ይበቃል ብለው ፈቅደዋል አልክ። ሴት ልጅ አለባበሷ ላይ ወንድ ልጅ ማሰገድ ትችላለች ብለዋል ተብሏል። ኩሉ ሀዛ ከዚቡን ወፍቲራ፣ ይሄ እንዳለ ውሸት ነው። ነዓም ሼኽ አንዲት ሴት ሱሪ ለብሳ ወይም ጥብቅ የሚያደርጋትን ልብስ ለብሳ ትሂድ አላሉ። እንዲያውም በኪታባቸው ላይ የጠቀሱት ምንድነው? እንኳን ሴት ልጅ አይደለም ወንድ ልጅ እንኳን የሰውነቱን ቅርጽ የሚያሳይ ልብስ ለብሶ መሄድ አይችልም፣ ክልክል ነው ያሉት።
ኢንሻአላህ ለመጨረሻ ለህዝበ ሙስሊሙ የማስተላልፈው ምንድነው? ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደዚህ አይነት ሰዎች ወደ ጀሀነም በር የሚጠሩ ሰዎች እንደሚመጡ ተናግረዋል። አሁን ያለንበት ዘመን ዘመኑ የከፋበት ብዙ ሰዎች በተለያየ አይነት ሁኔታ ጥሪ የሚያደርጉበት ሐቅን ሳይዙ ሰውን ወደ ሐቅ የሚጠሩ መስለው ቁርአንና ሐዲስን የያዙ መስለው ባልተፈለገበት አይነት ባልሆነ አይነት ሁኔታ እንፈስራለን እያሉ እየፈሰሩ ሰውን ሌላ ነገር ውስጥ የሚከቱበት ሁኔታ ነው ያለነው። ለምሳሌ ተፍሲር ሳይቀራ መጽሔትን ብቻ በማንበብ መጽሔትን ብቻ አንብቦ ወይም ደግሞ ከጎግል ላይ ማንነቱ የማይታወቅ ሰው የለቀቀውን ወይም ደግሞ በተለያየ አይነት ሁኔታ ያንን ብቻ አነበብኩ ብሎ ተነስቶ ምን ያደርጋል? ሰውን ሐቅ መንገድ ነው ኑ እያለ ወደ ጀሀነም እሳት የሚመራበት ዘመን ያለ ነው። እንደዚህ አይነት ዘመን ስለሚመጣ ተጠንቀቁ ብሏል አሽረፉል ኸልቅ ታላቁ ሰው ማለት ነው። መን ኢተበዐሁም መን ኢስተጃበሁም እነሱን እኮ ጥሪያቸውን የተከተለ ሰው ጥሪያቸውን ተቀብሎ የተከተላቸው ሰው ቀዘፉሁ ፊሃ አሉ አይ ፊ ናር በጀሀነም ውስጥ ይከቱታል አሉ። እንደዚህ አይነት ሰዎች ይናገራሉ። ምን አሉ ሰይዳችን? ኡናሱን አሉ ወደፊት እኮ ሰዎች ይመጣሉ አሉ። ምን አይነት ሰዎች? የተከለሙነ ቢአልሲነቲና በእኛ ምላስ ይናገራሉ አሉ። ማለትም አላህ እንዲህ አለ፣ ረሱል እንዲህ አሉ እያሉ በእኛ ምላስ ይናገራሉ አሉ። የተከለሙነ ቢአልሲነቲና በምላሳችን አላህ እንዲህ ይላል፣ ሰይዳችን እንዲህ ይላሉ ብሎ በሚያወሩበት ሰዓት ሐቅን መንገድ የያዙ አላህን ፈሪ ተቅዮች ነቅዮች ይመስላሉ። ነገር ግን አይደሉም አሉ ሰይዳችን። ምን አሉ? ወሁም ዱዓቱን ኢላ አብዋቢ ጀሀነም እነሱ እኮ ወደ ጀሀነም የሚጣሩ ሰዎች እንደሆኑ ነው የተናገሩት። እነሱን የተከተላቸው እዛ ውስጥ እንደሚከቱት ነው የተናገሩት። ውጭ ያላችሁ ወንድም እህቶቻችን ታውቃላችሁ፣ ውጭ ሀገር እንሄዳለን ዳዕዋ እናደርጋለን ብለው ምን እየሰሩ እንዳሉ የእናንተኑ ገንዘባችሁንም እየበዘበዙ እንዳሉም ታውቃላችሁ። ለሙስሊሙ እከሌ ታሰረ፣ እከሌ አፎን፣ እከሌ ታሟል፣ እከሌ ዘመድ ለመጠየቅ ወደ እንደዚህ ቦታ ሊሄድ ነው፣ እከሌ እንደዚህ ነው፣ እከሌ እንደዚህ፣ እከሌ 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 ኡስታዝ እያሉ በእነሱ ስምን የተለያየ ገንዘቦች ስብሰባ እየተደረገ ምንድን ነው የሚደረገው? እስቲ ለህዝበ ሙስሊሙ ተብሎ ይዋጣል። ህዝበ ሙስሊሙ ምንድን ነው የተደረገ? ምን ተጠቀመ እስቲ በዚህ ገንዘብ? እከሌ ታመመ ይባላል፣ እከሌ ዘመዱን ሊጠይቅ ነው ይላሉ። ከወንድም ከእህቶቻችን ላባቸውን ጠብ አድርገው ያወጡትን ገንዘብ የሚበዘብዙ ይሄ ነው ሓላቸው፣ ይሄ ነው ሁኔታቸው። ለዱንያ ጥቅማ ጥቅም ሲሉ ዲናቸውን ይሸጡታል። ዲን أغلى شيء ነው እኮ ውድ የሆነ ነገር ነው። እንዴት በብር ይሸጣል? በዱንያ እንዴት ልንሸጠው እንችላለን? لذلك ኢንሻአላህ ተጠንቀቁ፣ ከእንደነዚህ አይነት ሰዎች ተጠንቀቁ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምንድን ያሉት? ዲንን የሚወሰደው በመማር ብቻ ነው። መጽሔት በማንበብ ከጎግል ላይ ማንነቱ በማይታወቅ የሆነን ሰው ማንነቱ የማይታወቅ ዝም ብሎ ብቻ ይለቃል። ከዛ በኋላ ያንን ተቀብለን አህለን ወሰህለን ዘራፍ የምንልበት ሁኔታ አለ። لا يمشي هكذا፣ لا يمشي هكذا፣ እንደዚህ አይደለም። አሽረፉል ኸልቅ ያስተማሩት መንገድ አለ። ያንን መውሰድ ያለብን። إن هذا العلم دين፣ ይሄ እኮ የምንማረው የምንወስደው ምንድነው? የዲናችንን ነው። فانظروا عمن تأخذون دينكم፣ ዲናችሁን የዲናችሁን እውቀት ደግሞ ከማን እንደምትወስዱ ተመልከቱ እንጂ ዝም ብለን ማግበስበስ የለብንም። ሐቅና ባጢሉን ለመለየት አላሁ ስብሓነሁ ወተዓላ ዓቅልም ሰጥቶናል። በዓቅላችንም እየተጠቀምን
መሄድ ያለብን ነው። ወለሁም ቁሉቡን ላ ያዕቂሉነ ቢህ ይላል አላህ። እነሱ ዓቅል አእምሮ አላቸው፣ ልብ አላቸው፣ ግን አያስተነትኑበትም ይላል። ፈኢዘን ኢንሻአላህ አላበዛባችሁም። ይሄንን አደራ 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 በዱዓችሁም እንዳትረሱን። ወላሁ ስብሓነሁ ወተዓላ አዕለም ወአሕከም። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።